መንገድ ተጀመረ።
መለስ ወደኋላ፣ መለስ ወደኋላ። ወዳጅሽ ይመጣል፣ ወዳጅሽ ይመጣል።
አረ የሆነ ሰው አምሮበታል። አንተ አንቺ እንዴት ነው ያማረባችሁ! ለበዓል ምን ብትበሉ ነው እንደዚህ ድንቡሽቡሽ ያላችሁ? ይነገረን፣ እኛም የውበቱ ተሳታፊ ምንድን ነው ይነገረን። የውበታችሁ ሚስት ለበዓል አጠሩኝም። ቤተሰብ አይደለም ቤተሰባዊነት ስሜት አይሰማችሁም ማለት ነው። እኔ በመጣ ያን ያክል ብዙ አልበላም ነበረ፣ ብትጠሩኝም ያን ያክል ብዙ ችግር አልነበረው። ለማንኛውም ከ2016 አንድ ዓመት ተጨምሮላችሁ 2017 እንኳን በሰላም አደረሳችሁ። ያው ለበዓል 1000 ብር ሽልማት አዘጋጅተን ነበረ። ያ ደግሞ ያቀድነው እቅድ 15,000 subscriber ከገባን ነበረ። ስላልገባን ያው ሽልማቱ ቀረ ማለት ነው። በጣም ነው ማዝነው፣ በጣም ነው ማዝነው። ግን እናንተ ከፈለጋችሁት ወደ መስቀልም ማሸጋገር እንችላለን። 1000 subscriber መጨመር አለብን። እንደዛ ከሆነ 16,000 subscriber እስከ መስቀል ድረስ ከደረስን የምሬ ነው የምላችሁ ለመስቀል በዓል 1000 ብር ሽልማት እንደተጠበቀ ነው። ይሄ አንተ አኩርፋል አኩርፍሻል ብዬ ነው ደግሞ 1000 ነው የጨመርኩት። የምሬ ነው የምላችሁ። ለማንኛውም እየጠፋን ስለሆነ ዩቲዩብ ሊያስቸግረን ስለሚችል ያቺ support ኣችሁ ያቺ ፍቅራችሁ እንደተለመደው እንዳትለየን። ቪዲዮ like ማድረጋችሁ እንዳትረሱ። አንተ አንቺ like ስለምታደርጉ በጣም ነው የምወዳችሁ። የምሬ ነው። እስኪ ኑ ኑ ኑ እንደው ኑ ዋ ዋ ዋ በጣም ነው የምወዳችሁ ታውቃላችሁ። በአዲስ ዓመት አዳዲስ ፊት ጥሩ አይደለም። የምሬ ነው። አዲስ ዓመት አዲስ ቤተሰብ ያስፈልጋቸዋል። ስለዚህ እንደ ቤተሰብ ሰብሰብ ብለን 2017ን እንድንሻገር subscribe አድርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ደግሞ ቻናሉን subscribe ማድረግ ብቻ ብቻ በቂ ነው እና subscribe አድርጋ አንቺ አድርገሻል። Bravo ልጅ ይመቻችሁ። በዚህ ኑሮ ውድነት ለበዓል ጀለስህ ቤት ስትሄድ
በዚህ ኑሮ እንኳን ዶሮ የለም ሽሮ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ደረቅ ዳቦ ትበላለህ።
አንተ ችጋራም።
ምን ላድርግ ብለህ ነው brother? ምን ልብላ ታዲያ?
የፈጠነ የፈጠነ change አባቴ። ይህን ያክል ተጨካክነናል። ይህን ያክል ተጨካክነናል። ከባድ ነው። 12ኛ ክፍል ወድቀህ ቤት ስትገባ be like
አይችልም ይሉሃል።
ይኸውልህ ይሄ ነው ያሳደግኩት አህያ። ኧረ አባዬ ይሄ እኮ በግ ነው። አንተን ማን አናገረ? ዝም በል። እኔ ከበጉ ጋር ነው እያወራ ያለው። ደግሞ ቀልቃላ አህያ ብታይ፣ ቀልቃላ አህያ ታውቃለህ?
እውነትም ቀልቃላ አህያ።
ማን አንተ?
አባቴ እና ታዲያ እና አስራ ምናምን ሺህ ብር ተገዝቶ ከአንተ ጋር ሲወዳደር አስበህ በዛ ላይ ወድቀሃል።
No! God, please, no! No!
ጋራም ዶክተር be like
እንኳን ደስ አለሽ፣ ልጅሽን ለማደጎ ሰጥተነዋል። ለምን? አንቺ ማሳደግ ስለማትችይ ነዋ። ማን ነው ማሳደግ አልችልም ያለው? እኔ። ልጅ መውለድ የማይችሉ ሀብታም ቤተሰቦች ነበሩ፣ ለእነሱ ሸጥኩላቸው። ልጄን ሸጥከው? አትደንግጪ፣ ቆንጆ ብር ነው የሰጡኝ። እኔ አልፈልግማ። እኔ እፈልጋለሁ። ለአንቺ አላካፍልሽም። እናቱ ነኝ እኮ። ያው ነው በእኔና አንቺ መካከል ያለው ልዩነት እኮ አንቺ ወላጅ እናቱ ነሽ፣ እኔ ደግሞ አዋላጅ ዶክተሩ ነኝ። እንዴት ነው ልዩነት ማይኖረው? እኔ እንጃ። ልጄን ነው የምፈልገው። አየሻ፣ በቃ በጣም በራስሽ ልታፍሪ ነው የሚገባው። ራስ ወዳድ ነሽ፣ ራስ ወዳድ ነሽ። ለልጅሽ ብለሽ እኔና ልጆቼ እንድንቸገር ነው የምትፈልጊው። እኔ ካርድ እንዳጣ ነው የምትፈልጊው። የምበላው ነገር እንዳጣ ነው የምትፈልጊው። ለምንድን ነው እንደዚህ ራስ ወዳድ የምትሆኚው? ለምን ለምን ለምን? ምክንያቱም ልጄ ነው፣ ለእኔ ደግሞ ብር ነው። ልጄ ነው የምፈልገው። ልጄ ስጠኝ። ይገባኛል፣ ልጅን ማጣት ከባድ እንደሆነ አውቃለሁ። እናት ነሽ፣ 9 ወር ሙሉ ተሸክመሽ እምቦቀቅላ ልጅሽን፣ ምንም ማያውቀው ልጅሽን ካንቺ ወስዶብሽ ለባዳ ሲሸጡት ምን ያክል ከባድ እንደሆነ አውቃለሁ። ነገር ግን በጥሩ ብር ነው የተሸጠው። እንዴት ልጄን በብር ትቀይረዋለህ? ማን ስለሆነ ነው እሱ ማይቀየረው? ልጅሽ ስለሆነ፣ ያለሱ ህይወት ስላሌለሽ፣ በጣም ስለምትወጂው፣ እምቦቀቅላ ሚስኪን ምንም የማያውቅ ልጅ ስለሆነ። ቆንጆ ነው ዶክተር፣ እስኪ ንገሪኝ።
ደግሞ እኮ ይነግራታል።
አዎ ቆንጆ ነው። ምን ዋጋ አለው ግን? ውበቱን የሚያዩት አሳዳጊዎቹ ናቸው። አንቺማ በሜዳ ላይ ቀረሽ። ልጄን ነው የምፈልገው። ልጄን ስጠኝ፣ አለበለዚያ ግን እባክህ እሺ፣ በቃ ልጄን ስጠኝ። እሺ በቃ ዝም በይ፣ በቃ ዝም በይ። አጽያት ውስጥ አታስገቢኝ። ልጅሽ ይመጣል። ይመጣል? አዎ ከ30 ዓመት በኋላ ኢቢኤስ ላይ።
አባቴ ኢቢኤስ አገናኝ ላይ ሄደሽ ታገኘዋለሽ። አይታወቅም፣ ለአንቺም ሊጠቅምሽ ይችላል። እናቴም ብሎ ከመጣ maybe አሜሪካ ከሄደ ሲመጣ ይመችህ ይመችህ። ለፍቺ ፍርድ ቤት ስቀርብ
ፍርድ ቤት እኔ መፋታት ነው የምፈልገው። ከዚህ ሴትዮ ጋር መኖር አልፈልግም።
ሲጀመር ካንተ ጋር ማን መኖር ይፈልጋል? ትመኘኛለህ እንጂ አታገኘኝም። እሺ።
ቁጭ አሮጊት።
ጸጥታ።
ይቅርታ።
ከኔ ጋር ብቻ ነው ንግግር የሚፈቀድላችሁ። እሺ፣ በጣም ጥሩ። መለየት የምትፈልጉ ከሆነ ያላችሁ ሶስት ልጆች ነው። ታዲያ እንዴት ነው የሚደረገው የልጆቹ ነገር?
ወይ ለምን እንደዚህ አናደርግም? ቀጣይ ዓመት አንድ ልጅ ወልደን እንምጣና እንፋታለን። አይሻልም?
ሁለታችሁን የሚያስማማችሁ ከሆነ ይቻላል።
ያስማማናል፣ ችግር የለውም።
መንታ እንዳትወልድ ብቻ መንታ
ከአንድ ዓመት በኋላ።
ተመስገን። ዛሬ ይህችን ሴትዮ የምገላገልበት ቀን ነው።
አቶ አማኑኤል።
አቤት።
እንኳን ደስ አለ፣ ባለቤትህ በሰላም ተገላግላለች።
የት አለ?
ይኸው።
እንዴ እንዴ!
አባቴ እንደጠበቅኩት መንታ። ይህማ ሆን ብላ ነው፣ የምሬ ነው፣ ሆን ብላ ነው ማለት መንታ መንታውን መንታ መንታውን ይደረግልሃል። በልጅ መተሳሰር ይላል። ይሄ ነው በቃ። ልጄ ስል አልተፋታሁም ምክንያት አለ ማለት ነው። እኔ ለሰባ ጎቤው ተባበሩባት ጀለስ።
ያ ጀማ ጠጠር አልተነቃቀለኝም ጎቤው። እኔን ለሰባ፣ እኔን ለሰባ ጎቤ።
እኔ ለሰባ።
ለሰባ፣ እኔን ለሰባ ጎቤ።
ስሙኝማ እናንተ፣ 2000ም እኮ 17 ዓመት ሞላው። አሁን ራሱን ሊችል ማለት ነው አንድ አመት ብቻ ነው የሚቀረው። አንድ አመት። እኔና እናንተ ግን አሁንም አሞናል፣ ቸግሮናል።
እውነት ነው፣ የምሬ እውነቷን ነው። 17 ዓመት ቤት ስራ ፈተህ ቁጭ ስትል part 2 መብራት ኃይል።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን ነው የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ። ይሄ ፖሊስ ጣቢያ መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቶ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሮት?
መገናኛን አወቅከው?
አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ካሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ውይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነው።
እና አይኖት ይጥፋ አቦ።
አሚን አብሮ ያጥፋል። ይዝጋ። የእሳት አደጋ ቁጥራቸው ስንት ነው?
አረ ስራ ስትፈታ ማን በከባዱ ነው ስራ ፈት ይሁንሽ ማለት ነው። ከባድ ማብሪያ ማጥፊያው ራቀኝ ደስ ይላል። እንደዚህ ቢሰሩልን አሪፍ ነበር። ገና አንድ ቃል እንደተናገርክ የሰፈራችሁ መብራት ጠፍቷል። እሺ ሲኦል በር ላይ ሴጣን።
እሺ አባቴ፣ አንቺስ እንዴት ነው የመጣሽው?
እኔማ የ12ኛ ክፍል ፈተና ወድቄ ራሴን አጥፍቼ ነው የመጣሁት።
ኦ አይዞሽ፣ እኔም 12ኛ ክፍል ተማሪ ነኝ። እሺ አይዞሽ፣ ያጋጥማል። እሺ አይዞሽ። ስንት ነው ግን ያመጣሽው?
መጥፎ አይደለም፣ 33 ነው ያገኘሁት።
እንዴ ባባ፣ ይሄ እኮ አይደለም ዩኒቨርሲቲ ሲኦል አያስገባም እኮ። በዚህ እኮ እኛ ራሱ አንቀበልም። ግን ያው እኔ 12ኛ ክፍል ስለነበርኩ እረዳሻለሁ። እሺ አልጨቆንሽም። ነይ ግቢ በቃ። አይ አባቴ። እሺ ቀጥ ቀጥ። እንዴ የሆነ ቦታ አውቃለሁ አንተ? አዎ ብርሃኑ ነጋ እባላለሁ። ልቀቀኝ! ይሄ እኮ ነው life ኤን ያበላሸው። ልቀቀኝ! ተዋት በቃ። ይሄ እኮ ነው ይኸውልህ፣ ሜላትን አሳልፎ እኔን ጣለኝ እኮ አስበው። ሜላት የማንም እንደዚህ ልቀቀኝ በቃ። እንዴ ሜላት እኮ አላለፈችም፣ ጥለናታል። የምር ነው እንዴ? በቃ እሺ። ያዝ ያዝ፣ ይገላሉ። እኔ ግን አለቀም፣ እገላለሁ እገላለሁ።
ኧረ ምንም ማለት ነው። ብሬንን ቢሰማ
ምን ያስቃል?
በፍቅር የተጎዱ single ኦች ስብሰባ።
ስለዚህ ሁላችሁም በየተራ ከፍቅረኛችሁ ጋር የተለያያችሁበትን ምክንያት ትነግሩናላችሁ ማለት ነው። ካንተ ልጀምር ነው። እሺ፣ ያው እኔና ፍቅረኛ የተለያየ ነው ያው የ2 ሳምንት እርጉዝ ነኝ ካለችኝ በኋላ ነው። ከዛ ቀን በኋላ አይኗን አይቻታል። ማለት ከፍቅረኛ ጋር የተለያየው ልጅን ክደን? ኧረ ክጄ አይደለም እንዴ፣ ውሸቷን ስለሆነ ነው እንዴ። የአራዳ ቋንቋ ታወራለች እኮ፣ እንዴት ነው የምታረግዘው እንዴ? በዛ ላይ ደግሞ 2 ሳምንት ሙሉ አርግዛ ምን ሆዷ ንቅንቅ አይልም እንዴ? ልሙጥ እኮ። ይሄ አሳማኝ ምክንያት ነው። ጎበዝ፣ እንኳን ተውከው፣ እንኳን ተውካት፣ እንኳን ይቅርታ ግን አሳማኝ ምክንያት ያላችሁ ብቻ ምክንያታችሁን ብታስረዱ ደስ ይለኛል። ወንድም የኔ ምክንያት አሳማኝ ይመስለኛል። እድል ስጠኝ። እሺ መቀጠል ይችላል። ይኸውላችሁ የሆነ ቀን እኮ ነው አንተ እንደው እንዳያደርግህም አትለኝም ምን አልኳት ማለት ነው። ከዛ በኋላ አንቺ ድሮም የፈለግሽውን እስከምታገኝ ድረስ ነው፣ ድሮም ሴቶች እንደዚህ ናቸው አልኩኝና ባለጌ ብያት ጥያት ወጣሁኝ ማለት ነው። ከዛ ቀን በኋላ ተገናኝተን ይህንንማ ግብጽ እንዳታይ ተይ በቃ የኔ እህት ነገሮችን ቀለል አድርገሽ። ምን አባኔ ያልኩህ አንተ እኔ ነው እንዳፍራሽ አሳያለሁ ስትወጣ። ባካችሁን አቀልዱ ባካችሁን። እንዴ እዚህ እኮ እርስ በእርሳችን እንድንማማራ እንዴ ተጠራራ ነው ምንድን ነው? ባባ ለእኔ እድል ስጪኝ። እሺ መቀጠል ይችላል። የሚያራዳ ልጅ ይኸውላችሁ እኔና ቺኮ የተጎረባበጥ ነው ማለት ነው። የሆነ ቀን እኮ ነው አምሽታ ምናምን ትቤ ከተፋት እንዴ ምን እሺ ምን አላታለሁ ሄፕ ምናምን አላለችም እንዴ ወየው እያልኳት ማለት ነው። ሁለት ውሻ ክራንቻ ምናምን ከዛ እንዴ ቀወጠችው ምናምን አስዋትኳታ ምላሷን ማለት ነው። ከዛ ደበራት መሰለኝ ሌሊት ላይ ተነስታ ቆሰችው። በቃ ተያይተን አናውቅም። ከዛ ሌሊት ተነስታ ካመለጠች ተርፋለች ማለት ነው። እኔ ግን ጥያቄ አለኝ እንዴ እስካሁን ያወራው ነገር በአማርኛ ተተርጉሞ በሰላማዊ መንገድ ቢቀርብልን ባይ። ምን እሺ ነው ያልሽው ባባ ሙድ እያልሽ ወንድሜ ተረጋጋ። እንደሱ አስቦ አይደለም እንዴ? ተው ተው ቆይ ወዮ ወዮ ስላት ይገባ እና እስከ ሰውዬ በህግ አምላክ ና እጄ ሰበብ ትሆናለህ ሰውዬ።
ወየ ደስ ይላል። ይመችሽ ይመችሽ። እስኪ እናንተስ የተጣላችሁ ካላችሁ ምክንያታችሁን comment ላይ፣ በምን ምክንያት ነው ወንዶችን ማስተካከል ያለባቸው ነገር ካለ comment ላይ።
ድሮ እኛ ቤት ቡና ተጠርታችሁ ስትመጡ የነበራችሁ እናቶች የኔ ቆንጆ ድንቡሽ አንቺንማ ለልጄ ነው ምድርሽ ያላችሁኝ። አደግኩ እኮ የታል ባሌ? ቃል ይታጠፋል እንዲህ ባል በጠፋበት ዘመን።
አይዞን አይዞን፣ ተስፋ እንዳትቆርጪ፣ ፈለግ ፈለግ አድርጋታችሁ ያኔ። እሺ ይመቻችሁ፣ ብቻ ይመቻችሁ ብቻ ነው። ግን ጀለስ ብርክት ነው የመሰለች። እስኪ comment ላይ።
ሰላም እንዴት ነሽ?
ሰላም፣ እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ዛሬ የበዓል ጥያቄ ነው።
እኔ ነኝ የምጠይቅሽ። እኔ ነኝ የምጠይቅሽ።
እኔ ነኝ የመጣሁት።
ችግር የለውም እኔ ልጠይቅሽ። እሺ አሁን በተለምዶ መስከረም ጠባ ይባላልና መስከረም ምን ይጠባ ይመስልሻል?
ያምሻል እንዴ?
ምን ነው?
ምን አይነት ጥያቄ ነው የምትጠይቂኝ?
እሺ ሌላ አልቀይርልሽ። ሆ ብለን መጣን፣ ሆ ብለን
ሆ ብለን መጣን፣ ሆ ብለን
ይባላል አይደለ? ለምን ሀ ብለን መጣን ሆ ብለን ወይ ለ ብለን መጣን ለ ብለን ለምን አይባልም?
ምን ሆነሽ ነው እናት?
የበዓል ጥያቄ እኮ ነው።
እሺ እኔ አላውቅም።
ለብለን እሺ ለብለን ብለሽ ዝፈኝና በቃ ይዘጋ እኮ። ለምንድን ነው ካልተባለ ለምን አይባልም?
እኮ የሚባለው ሆ ብለን መጣን ነው።
ሀ ብለን
ሆ ብለን በአንድነት መጣን ለማለት ፈልገው ነው።
ለብለን እስከሆነ
እስኪ በይልኝ ለብለን በሚለው አንቺ።
ለብለን መጣን ለብለን
ቂሎቹ ለብለን በሉ፣ እኛ ሆ ብለን ነው የምንለው። እስኪ ነው ሆነሽ ነው ለበዓል እንኳን አትስማሚም እንዴ ከሰው ጋር?
እሺ ቆይ እሺ ሁለተኛ እንዳትጠይቂኝ እንዳትጠይቂኝ።
አቤት እውቀት አቤት እውቀት ይልሃል አባቴ። እቺ የመንገድ ላይ ጥያቄ እኮ ጥያቄው ራሱ ጥያቄውን ሳያውቀው የሚጠይቃት ነገር። ይመቻችሁ። ለበዓል የተገዛ ዶሮ ነው።
እንዴት ሊያደርገኝ ኢየሱስ ጌታ እንዴት ልሆን ነው?
የት አባቱ
ድረስልኝ ድረስልኝ፣ አሜን በል። እንዴት ሊያደርገኝ ኢየሱስ
ህዝቤ በጣም ነው ተገርሞ የሚያያት።
እንዴት ልሆን ነው? ድረስልኝ ድረስልኝ፣ አሜን በል። እንዴት ሊያደርገኝ ኢየሱስ ጌታ ድረስልኝ፣ እንዴት ልሆን ነው? ድረስልኝ ድረስልኝ፣ አሜን በል።
ይመችሽ አባቴ። ሺህ ምናምን ብር ተገዝቶ ዶሮ እንደዚህ ካልሄደ እንደውም አለማዘንሽም አንቺው ነሽ። የምሬ ይመችሽ። አህያ በጥፊ ጥላለሁ።
አባ ና ና ና ና አባ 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 ና ና ና ና።
አቤት አቤት ጋሼ።
ሰላም ነው?
ሰላም እንደምን አሉ?
አለን። ስራ ትሰራለህ?
እወይ ታዲያ ለምን ምዞር መስሎ ስራ ልሰራ እኮ ነኝ ጋሼ።
ታርዳለህ?
አራጅ አንደኛ አራጅ ባርኔጣ እባላለሁ ስሜ። ቄራ ላይ ሄደው ከጠየቁ ማለት ነው እኔ ማለት ነው አይደለም በቢላዋ አርጀው በሬም ሆኖ ዶሮ በግም ታሎት ማለት ነው አይቼ አስደንግጨው ወይም አህያ በጥፊ ጥሌ ቆዳውን እንዲያለ ምገፍ ጀግና አራጅ ነኝ ጋሼ።
እና መላጥስ? መላጥ
መግፈፍ መላጥ ነው። ኧረ ጋሽ አላላጤ አላላጤ ዓለም ነው ጋሽ። በሹካ ነው ምልጥ፣ በቢላ አለካም። ዘመናዊ አሰራር ነው። በሹካ ልጣለሁ። ከዚያ ሀደማ ራሱ ጋሽ በሶፍት ደሙን ጠረግ እያደረኩ ጠረግ በሹካ ነው ምልጥ። ዘመናዊ አሰራር ነው።
መክተፍስ?
መክተፍም ይፈልጋሉ? Okay፣ መክተፍም እችላለሁ ጋሽ። መክተፍ ላይ ደግሞ አንደኛ ነኝ። ለምሳሌ ማለት ነው በዚህ ማለት ነው እንደዚህ አይኔን ጨፍኜ መክተፍ እችላለሁ። ተንጋልሌ መክተፍ እችላለሁ። የኋል እንደዚህ ተከርብቼ የኋሊት መክተፍ እችላለሁ። ነፍሱን ሰባተኛ ሰማይ ነው ምልከው ብቻ።
በቃ በቃ፣ ቆንጆ ቆንጆ።
እሺ፣ የት አለ?
እችን በቃ እችን።
ምኑ ይሄ ነው የሚከተፈው የሚላጠው?
አዎ።
ሽንኩርት እኮ ነው ጋሽ።
እኮ እሱን እኮ ነው ትልጣለህ ትከትፋለህ ያልኩህ።
አሃ፣ እየቀለዱ ነው። እየቀለድክ ነው?
ኧረ አይደለም፣ ስራ እንዴ ያልኩህ ሰራ ሰራለሁ አይደል?
ቦጋለ እኮ ነው ወይስ ምንድን ነው አንተ?
ኧረ ደግሞ ማነው ቦጋለ?
ኧረ ወደዚያ እንጉሎ ጅል ጭንቅላት እንካቦ ኧረ።
Treatment አባቴ treatment ትጠራለህ ባርኔጣ ጋር ደሙ ሲፈስ በሶፍት ማደንዘዣ እስቲ የለህም? በሬው እንዳያመው ማደንዘዣ እንደ ሀሳብ ማደንዘዣ ቢወጋ አሪፍ ነው ባይ ነኝ።
አቤት አቤት የደላላ ምላስ። እሺ።
ናደውና ኤክሱ ኤልሳ።
ያሁን ጊዜ ሰራተኛ አንተ ሽንት ቤቱን መሸግበት ነው እንዴ? አፍርስ እንጂ ነው አፍርስ፣ ቶሎ በል በቃ ቶሎ በል አፍርስ፣ ቶሎ በል።
ቆይ አንተ በእኔና በአንተ ምክንያት ቤተሰቦቼ ጎዳና ላይ መውጣት አለባቸው?
ተረጋጊ ተረቂ። መጀመሪያ ስሚ፣ ይሄ ፕላን የተጻፈ ነገር ነው፣ ፕላን ነው።
እና
ይኸውልሽ ፕላን ነው። እኔ አይደለሁም ፕላን ይሄ ጸብ ምናምን እኔ ምንም እኔ ስራዬን ነው የምሰራው። ይኸውልሽ ቤተሰቦችሽ ብቻ አይደል እናትና አባትሽ ብቻ አይደለም።
እና
ይኸውልሽ አደባባዩ ከተሰራ በኋላ አራት አስፓልት አለው። አንደኛው አስፓልት ቀጥታ ይሄድና ቀጥታ ሄዶ ማለት ነው ያቺ ይሄ ቦርኮ ምን ያደርግልሻል ፈንጊው ምናምን ስትልሽ የነበረችው አክስትሽን
እንዴ ጭራሽ የአክስቴን ቤት
ስሚ፣ የእሷን ቤት ሁለት ለሁለት መሀል ለመሀል ከፍሎት ያልፋል እኔ ምንም ማድረግ አልችልም።
አረ እግዚአብሔርን ፍራ።
ይኸውልሽ ይሄንን ሁሉ ነገር ሳረግ ይሄ በጸብ በእኔና በአንቺ መሀል በነበረው ነገር አንቺ ለመበቀል አስቤ ምናምን ከመሰለሽ እናቴ ተሳስተሻል። ፕላኑ ነው ተላላ በይ እንግዲህ እናቴ ጎዳና ላይ መሰጣት ዘመን እንግዲህ ተሰጭ እንግዲህ እናቴ።
ሙሉ family የሙሉ family ከነ ዘመድ አዝማዶቿ ነው የሚፈርሰው። አይናደው ከእናንተ ጋር ምንም ያገናኘው ነገር የለም። ፕላኑ ነው። ይመችዋል። ጠፋች። ሄደች። አሁን በቃ አትመጣም ከዚህ በኋላ። ግማሽ ድረስ ሞልቶ መጣ፣ ጠፋ በዛው። ኧረ መጣ። ተስፋ አድርገህ ጠብቅ። አሁንም ይመጣል። በቃ ይሄማ በዚህ አይነት ይመጣል። አሁን ተስፋ ቁረጥ። ከዚህ በኋላ ቻው። ከዚህ በኋላ አትመጣም። እኔ እኮ እንዴት እኔ እንደዚህ በራጠፋ ነው እንደሚያደርጉኝ። ኧረ ጭውቴ ይመቻችሁ ብቻ ተስፋ። እሺ።
ሰላም፣ እንዴት ዋላችሁ?
መጣሽ እንዴ? ጓደኛዬ ነው ታዋቂ።
ኦ ሰላም።
ሰላም ነው። እንዴት ነው? ነያ ቁጭ ከኛ ጋር ካርታ እንጫወት።
በጣም ደክሞኛል። መጀመሪያ ለቅለቅ ልበል። እሺ።
ሻወር ልትገቢ ነው? ይመችሽ።
አንተ እቺ ማናት?
እህቴ እኮ ነው።
አንተ እህት አለ እንዴ?
አዎ ታናሽ እህቴ ናት።
ኧረ በል በጣም ታሞ አስባም boyfriend ሆኗል።
ኧረ የላትም።
እና አስታውቂኝ። አንቺ ቀሽታለች እንዴ?
አስታውቅሻለሁ፣ ችግር የለውም። አሁን ተጫወች ተጫወች።
አስታውቂኝ።
አስታውቅሻለሁ።
ጺም አውጥታ መጣች።
ትፈልጉኛላችሁ እንዴ?
ኧረ ቆይ እባክሽ እሱ ሊታወቅ
ወንዴ ልታስተዋውቀው ነው። ይቺማ ወንድ ነች ማን ሜካፓን ታጥባ ሻወር ገብታ ስትመጣ ሌላ level ገለበጠው። ይመችህ።
እኔ የምልህ ሄኖክ ወንድሙ ሆነ አጎቱ ሆነ እኔ ምን አገባኝ? ማህደር አሰፋች አጠበበች እኔ ምን አገባኝ? ጌታቸው ረዳ አልረዳ እኔ ምን አገባኝ? ሞጣ ቀራኒዮ ሆነ ጎለጎታ ሆነ እኔ ምን አገባኝ? ሊቨርፑል ሆነ ጆተኒ ሆነ እኔ ምን አገባኝ?
ጫላ ጩቤ ጨበጠ፣ ሽጉጥ ጨበጠ። እኔ ምን አገባኝ?
ምንም ምንም አያገባ ነው። ይመችሽ። ምንም አያገባ ነው።
እኔ የምልህ ባምቢ ሀበሻ ሆነች ፈረንጅ ሆነች እኔ ምን አገባኝ? አብዱ ኪያር ሆነ ዝኩኒ እኔ ምን አገባኝ? ብርሃኑ ነጋ መሸ እኔስ ምን አገባኝ? ጀስቲን ቢበር ባይበር እኔስ ምን አገባኝ? መሰረት ደፋር ሆነች ፈሪ ሆነች እኔስ ምን አገባኝ? ዛ ጎሎንክ ተሻርክ እኔ ምን አገባኝ? በስሜ ይኸውላችሁ፣ በስሜ የሚቀልድ ሰው አይመቸኝም።
ይመች ይመች አባቴ። Wow፣ እኛ ምን አገባን? ያገባ ነው ምንም አያገባ ነው።
ባለቤትሽ እንደ ልጅ የሚሆነው ምን ሲፈልግ ነው?
የኔ ባል እንጃ እንደ በቃ በባህሪው እንደ ድመት ነገር ነው እና ጀርባውን እንዳሸው ስፈልግ ምናልባት I don't know።
እኔ የቤት ስለዚህ ማሳጅ ሲፈልግ ነው እንደ ልጅ የሚሆነው። ስለዚህ ማሳጅ ሲፈልግ በሚለው እንያዘው።
Probably.
ማሳጅ ሲፈልግ፣ እሺ።
Take care አደርጓለሁ፣ ማሳጅ አለው፣ ጁስ አዘጋጅቻለሁ ምናምን። ቤት የነበረን ሀባብ ነው እና ቪዲዮ ከወጣ በኋላ ነው ያወቅነው። I don't know ሀባብ ለወንዶች ለምን እንደሚሰጥ ነው አላውቅም።
ከዛ በኋላ በሱ ተናገሩሽ?
Oh my God፣ በቃ ቪዲዮ በጣም viral ነው። 1.4 ሚሊዮን ሰው ምናምን ነው ያየው። ጭራሽ ነው ያልጠበቅኩት። ወዲያው like በጣም ብዙ comment ነው ያለው። Like ከዛም ማሪ ምንድን ነው ነገርየው? ኧረ ጠይቅልኝ በእግዚአብሔር የሆነ ሰው ማንም ማለት አካባቢያችን ራሱ ያለ ሰው ብዙ ሰው አያውቀው። ከዛ it went viral after all።
ማጠብቂው ቪዲዮ።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል። ዝም ብለን ሆይ ሆይ እያልን ነው እንጂ።
እኔ ብቻ ነኝ የገባኝ ወይስ እንዴት ነው? እስኪ እናንተ ለምንድን ነው የሚሰጠው ሀባብ ለባሎቻችሁ ለምንድን ነው የሚሰጠው? Comment ላይ።
ሰላም።
ሰላም።
ወይ ታገቢኛለሽ?
ማን?
አንዴ ቁሚ። ታገቢኛለሽ እኮ ነው ያልኩሽ።
እኮ ምን አይነት ጥያቄ ነው?
ስለ ወጪ ምንም እንዳያሳስብሽ። አንቺ ብቻ ፍቃድሽ ነው የምፈልገው።
ማለት ስለ ወጪው?
በ28,000 ብቻ ነው ማገባሽ።
28,000 ብር ብቻ?
አዎ። ቤተሰቦችሽን እኔ ያሳምናለሁ።
እኔ ተማሪ ነኝ። እስኪ በሀያ እርግጠኛ ነገር
ችግር የለውም። ሙሉ ወጪ እኔ እሸፍናለሁ። በእኔ ሆነብሽ። አንቺ ብቻ እሺ በይኝ።
እስኪ እሺ።
አይ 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 መግማት መግማማት አይ መግማት።
ጀለስ ምን እንደሚያስነካቸው አላውቅም። የምሬ ነው የምልህ። ጭራሽ ከመንገድ ላይ ከዛ ሌላ ቀለበት። አንተ ያዝነናል አዝነናል። እንግዲህ ምንም ማድረግ አልችልም። ጀለስ የነካው ሁሉ እሺ ነው እሺ ነው። ምንድን ነው የምታስነካቸው አባቴ? ምንድን ነው የምታስነካቸው? ብቻ እስኪ መቼ መቼም ይህን ቪዲዮ ካየች በኋላ ይመስለኛል የሰራችው በቪዲዮ መልኩም ቢሆን ለማቅረብ ይመስለኛል ነው። እሺ፣ በስልክ እየተናገረች ነው።
ወይ ጓደኛዬ እንዴት ነሽ? ምን?
Calm down, calm down።
የት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ።
አይዞ አይዞ።
ሊለያይ የማልችል ገጻችን ሆኖ አንድ ላይ ግርማ ሞገሴ ነህ አልደምቅም ያለ።
አዝነናል አዝነናል። ይመቻችሁ ብቻ። ይሄ ቪዲዮ መልስ ምት መሆን መቻል አለበት ለዚህ ልጅ። እዚህ ምን አይነት ሰው እንደሆነ እኮ እኔ by the way ላይ ቤተሰብ እኔ ሁሌ ስለ እሷ የምትሰራው ምናምን የምትሉኝ ነገር ተውት በቃ። እኔ just በቃ ስላሳዘነችኝ እንጂ አሁን ታውቃላችሁ ፍቅሯ ወጥቶልኛል፣ ትንን ብሎ ነው የወጣው እንደዚህ። ስለዚህ በሌላ ነገር እንዳታስቡት፣ ያው ትንሽ ስላሳዘነችኝ advice ካደረግናት ብዬ ነው። እስኪ እናንተ ሀሳብ comment ላይ አስቀምጡልን። ለማንኛውም ምርጦች በቀጣይ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ፍርፍርፍ ይበልልኝ። እወዳችኋለሁ። በተረፈ ከናፈኳችሁ እንደተለመደው መደወል ነው ከእናንተ የሚጠበቀው። ይደወል ይደወል።